በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አቡነ ጴጥሮስ የተገደሉለት እዚያው ነበርኩ። በመጀመሪያም በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም በያዙት መስቀል አማትበው ሕዝቡን ባረኩም። የኪሳቸውንም ሰዓት አውጥተው ካዩ በኋላም መልሰው ከኪሳቸው ከተቱት። ወዲያው ወታደሮች በሩምታ ተኩስ ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። ማታም ከአስገዳዩ ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየም ሲያጨበጭቡ አለኝ። ባታውቀው ነው እንጂ የሕዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ቢለኝ እጄን አጨብጭቤ አሳየሁት። አቡነ ጴጥሮስ ሲገደሉ በቦታ ሆነው የተከታተሉት ሙሴ ፓይላክን የተባሉ ግለሰብ በወቅቱ የነበረውን ሁኔታ ለጳውሎስ ኛኞ ከነገሩት የተወሰደ ነው። አገራችን ኢትዮጵያ የቆየችው በእልፍ መስዋዕትነት ነው። በትላንቱ መስዋዕትነት የአሁኑ የትውልድ በሰላምና በተድላ ይኖር ዘንድ መብት ነበረው። ምክንያቱም በቂ የሆነ መስዋዕትነት የተከፈለለት እድለኛ ትውልድ ስለሆነ። ዳሩ ግን ጻድቁ ጽድቁ ቆርቶብኝ በቅጡ በኮነነኝ እንዲሉ ሆነና ነገሩ ዛሬም ከግማሽ በላይ በሆነው ልባችን መከራ አዝለን እንኖራለን። በዓመት 1000 ጊዜ አዝነን አንድ ጊዜ ብቻ ደስ እንሰኛለን። እሱም ጣዕሙ እንደ ቀድሞ በሆነልን እያለን ኢትዮጵያም ለዘላለም ትኑር። ስለከበረው መስዋዕታችን አባቶቻችንን እናመሰግናለን። ወደ ሌላ ዜና ስናልፍ ደግሞ አርቲስት ንብረት ገላው ምላሽ ሰጥቷል። ለሚመለከተው ብሎ ነው በማህበራዊ ትስስር ገጹ ላይ ጻፈው። ሰሞኑን በሚራገበው ወሬ ዛሬ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሳደቡ ሰዎችም ሆነ እውነታውን ተረድተው ለሐቅ የቆሙና ላበረታቱኝ ሰዎች የሕይወት ሌላ ገጽታ እንዳይ ስላደረጋችሁ ምስጋናዬን እያቀረብኩ የእስካሁኑ ዝምታዬ በተለያየ ማንነት ለሚገለጠው ማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናን ግድ ይል ስለነበረ ነው። ዝርዝር ሐሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሐሳቤን ማጋራት ወደድኩኝ። የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሐሳብ ሆኖ ከበደልና ኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየወደቅኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የሚስጥሩን በሚስጥር ንስሐዬን አውርጄ የሃይማኖቴ ስርዓት የሚፈቅደውን ቀኖናን ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተ ክርስቲያን አክብራ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ኃጥእን ጻድቅ፣ ዘማዊን ድንግል የማድረግ ብዙ ዓላማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው የአርቲስቱ እህትና ወንድም ነኝ ባዮች ተብለው እላፊ ጸያፍ ነገር ሁሉ በመናገር የብዙዎቹን ቀልብ ስለሳቡ ሰዎችና ተከትሏቸው የስድብና እርግማን ቄጠማ ስለሚጎዘጉዙላቸው የዋዎች ዝምታን በመርጥም ሰመልካም ወዳጆች ምክርና ጥያቄ ስል እውነቱን ልናገር የራሳቸውን ስራና ሙድ ላይ ያሉ የማላውቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና ባካችሁ አንታለል። በመጨረሻም የአደባባይ እንካ ሰላንታያን ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁልኝ ጸልዩልኝ እንጂ አትረብሹኝ። የቅዱስ ሚካኤል ልጅ ከነስጦታዬ ባሪያዬ ጋር ሰላም ፍቅር ነን፣ መናወጽ የለም። ለሁላችንም ልብ ይስጠን። ወደ ውጭ ዜና ስናልፍ የቻይናው ፕሬዝዳንት በታይዋን ውስጥ የውስጥ ጉዳይ ጣልቃ መግባት በእሳት እንደ መጫወት ይቆጠራል ሲሉ ጆ ባይደን አስጠነቀቁም። የቻይናው ፕሬዝዳንት ሺ ጂንፒንግ በታይዋን የውስጥ ጉዳይ ጣልቃ መግባት በእሳት እንደ መጫወት ይቆጠራል ሲሉ የአሜሪካው ፕሬዝዳንት ጆ ባይደን አስጠነቀቁም። የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለይፋዊ የሥራ ጉብኝት ወደ ታይዋን ለማቅናት እቅድ መያዛቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው ውጥረት ተባብሶ ቀጥሏል። የቻይና ፕሬዝዳንት ሺ ጂንፒንግ እና የአሜሪካ አቻቸው ጆ ባይደን በታይዋን ጉዳይ ዙሪያ ለ2 ሰዓት የዘለቀ የስልክ ውይይት አድርገዋል። በውይይታቸውም ፕሬዝዳንት ሺ አሜሪካ የቤጂንግን የአንድ ቻይና መርህ ማክበር እንዳለባት ነው በጥብቅ ያሳሰቡት። የታይዋን ነጻ አገር የመመስረት ሂደት የማይታሰብ መሆኑን የገለጹት ፕሬዝዳንት ሺ ጂንፒንግ በጉዳዩ ላይ የውጭ ኃይሎች የሚያሳዩትን ጣልቃ ገብነት ኮንነዋል። በተመሳሳይ ፕሬዝዳንት ጆ ባይደን በታይዋን የውስጥ ጉዳይ ላይ ለሚያሳዩት አላስፈላጊ ጣልቃ ገብነት በእሳት እንደ መጫወት ይቆጠራል፣ በእሳት የሚጫወትም መቃጠሉ አይቀሩም ሲሉ ነው የተናገሩት። ፕሬዝዳንት ጆ ባይደን በበኩላቸው አሜሪካ የታይዋንን የነጻነት ጥያቄ የሚገዳደርና አሁን ያለውን ሰላምና መረጋጋት ለማደፍረስ በአንድ ወገን የሚወሰድን የተናጥል እርምጃ አጥብቃ እንደምትቃወም በአጽንኦት ገልጸዋል። ፕሬዝዳንት ባይደን ዋሽንግተን በታይዋን ጉዳይ ላይ ያላት አቋምና ፖሊሲ አሁንም ያልተለወጠ መሆኑን ያስገነዘቡት። በሌላ በኩል ፔሎሲ በእቅዳቸው መሰረት ለስራ ጉብኝት ወደ ታይዋን የሚጓዙ ከሆነ ቻይና ጠንካራ አጸፋዊ እርምጃ ልትወስድ እንደምትችል የቻይና የውጭ ጉዳይ ሚኒስቴር መግለጹን አልጄዚራ ዘግቧል። ዩናይትድ ስቴትስ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭት ቀስቃሽ ድርጊቶች ከመፈጸም እንድትቆጠብም አሳስበዋል። ቻይና ታይዋንን እንድትገነጠል የተገነጠለች የራሷ ግዛት አድርጋ የምታይ ሲሆን ታይዋን ግን ራሷን እንደ ሉዓላዊ ሀገር ነው የምትቆጠረው። ቢቢሲ ነው የመረጃ ምንጫችን።